የጉዳያችን ተከታታዮች፣ ጉዳያችን ዛሬ የአርመንና አዘርባጃን ጦርነት ሶስተኛ ቀኑን ይዟል። ስለ ጦርነቱ የጀርባ ታሪክ ምን ያህል ያውቃሉ በሚል ርዕስ ጽሑፍ ይዛላችሁ ትቀርባለች። የአርመንና የአዘርባጃንን በተመለከተ የኋላ ዳር ታሪክና አሁን ስላለው ጦርነት ከተለያዩ የዜና ምንጮች የተጠናቀረ ዘገባ ነው። ናጎርኖ ካራባክ የአዘርባጃን አካል ነው፣ ግን ህዝቧ ብዛት አብዛኛው አርሜኒያ ነው። የሶቪየት ህብረት እንደ አውሮፓ አቆጣጠር በ1980ዎቹ በክልሎቹ ሪፐብሊክ ውስጥ ውጥረት እየጨመረ መምጣቱን እያየ ናጎርኖ ካራባክ የአርሜኒያ አካል ለመሆን ድምፅ ሰጠ። ከዚያን ጊዜ ጀምሮ ናጎርኖ ካራባክ የአዘርባጃን አካል ሆኖ የቆየ ቢሆንም በአርሜኒያ መንግስት የሚደገፉት ተገንጣይ የጎሳ አርመናውያን ቁጥጥር ስር ቆይታለች። በዓለም አቀፍ ኃይሎች አማካኝነት በተደረገው ሽምግልና ከ10 ዓመታት ወዲህ የተደረገው ድርድር የሰላም ስምምነት ውጤት አስገኝቶ አያውቅም። አርሜኒያ አብዛኛው ክርስቲያን ስትሆን በነዳጅ የበለጸገችው አዘርባጃን ብዙ ህዝቧ ሙስሊም ነው። ቱርክ ከአዘርባጃን ጋር የጠበቀ ግንኙነት ሲኖራት፣ ሩሲያ ደግሞ ከአርሜኒያ ጋር ትተባበራለች። ምንም እንኳን ከአዘርባጃን ጋር ጥሩ ግንኙነት ቢኖራትም ሩሲያ በአብዛኛው ለአርሜኒያ እንደምታደላ ይነገራል። ባለፈው እሁድ ሌሊት የተነሳውና ሰኞውን የቀጠለው ዛሬ ሶስተኛ ቀኑን የያዘው የአርሜኒያና አዘርባጃን የውጊያ ቀጠና በተደረገው ውጊያ በደርዘን የሚቆጠሩ ሰዎች መሞታቸው ተዘግቧል። የግጭቱ እምብርት የሆነው በተራራማው የናጎርኖ ካራባክ ቁጥጥር ስር ለማዋል የሚደረግ ፍትጊያ ነው። ይህ የአዘርባጃን አካል እውቅና የተሰጠው ቢሆንም በ1994 እንደ አውሮፓ አቆጣጠር ጦርነቱ ካበቃበት ጊዜ አንስቶ በብሔር አርሜናውያን ቁጥጥር ስር ውሏል። በዚያ ጦርነት ወቅት በአስር ሺዎች የሚቆጠሩ ሰዎች ሕይወታቸውን ያጡ ሲሆን ሌሎች ሚሊዮኖች ደግሞ ቤታቸውን ለቀው እንዲወጡ ተገደዋል። ካውካሰስ በደቡብ ምስራቅ አውሮፓ ስትራቴጂካዊ ጠቀሜታ ያለው ተራራማ ክልል ነው። ለዘመናት በክልሉ ውስጥ የተለያዩ ኃይሎች ክርስቲያንም ሆነ ሙስሊም ያንን ቦታ ለመቆጣጠር ፈልገው ነበር። ዘመናዊው አርሜኒያና አዘርባጃን በ1920ዎቹ ሲመሰረቱ ሁለቱም የሶቪየት ህብረት አካል ሆኑ። ናጎርኖ ካራባክ ጎሳ የሚበዛበት በአብዛኛው የአርሜኒያ ክልል የመጡ ሰዎች ነበሩ። ግን ሶቪየቶች አካባቢውን ለአዘርባጃን ባለስልጣናት ሰጧቸው። በናጎርኖ ካራባክ የሚገኙት አርመናውያን በሚቀጥሉት 10 ዓመታት ውስጥ ወደ አርሜኒያ ባለስልጣን ቁጥጥር እንዲዛወሩ በርካታ ጥሪዎችና አቤቱታዎችን አሰምተው ነበር። ነገር ግን በዚያን ጊዜ የናጎርኖ ካራባክ የክልል ፓርላማ በይፋ የአርሜኒያ አካል ለመሆን የመረጠው የሶቪየት ህብረት በ1980ዎቹ መጨረሻ መፍረስ እንደጀመረ ብቻ ነበር። አዘርባጃን የመገንጠል እንቅስቃሴውን ለማፈን ብዙ ጥራለች። አርሜኒያ ደግሞ መገንጠሉን ትደግፍ ነበር። ይህ ወደ ጎሳ ግጭቶች ያመራ ሲሆን አርሜኒያና አዘርባጃን ከሞስኮ ነፃነታቸውን ካወጁ በኋላ መጠነ ሰፊ ጦርነት ውስጥ ገብተዋል። የመጨረሻው ከባድ ውጊያ የተጀመረው ግን እሁድ ዕለት ሲሆን አርሜኒያም ሆነ አዘርባጃን ለተፈጠረው መባባስ እርስ በርሳቸው ይካሰሳሉ። ሁለቱም ወገኖች ተጨማሪ ወታደሮችን በማሰባሰብ እና በአንዳንድ አካባቢዎችም ወታደራዊ ሕግን እንዳወጁ ተናግረዋል። ውጊያው ከ2016 እንደ አውሮፓ አቆጣጠር ወዲህ በግጭቶች ቢያንስ 200 ሰዎች ከሞቱበት ወዲህ በዚህ ግጭት የታየው እጅግ ከባድ ሁኔታ ነው። ቱርክ ለአዘርባጃን ድጋፏን እንዳወጀች ስትገልጽ፣ ሩሲያ ደግሞ በአርሜኒያ ወታደራዊ ማዕከሎች ያሏት እንዲሁም ከአዘርባጃን ጋርም ጥሩ ወዳጅነት ያላት አገር እንደሆነች አሁንም ይገለጻል። በዚህም አማካይነት ሩሲያ አፋጣኝ የተኩስ አቁም ጥሪ ለሁለቱም ሀገሮች አቅርባለች።
አርሜኒያ ቱርክ አዘርባጃን ግዛቷን እንድትቆጣጠር ለመርዳት ቀጥተኛ ወታደራዊ ድጋፍ አድርጋለች ስትል ቱርክን ወንጅላታለች። አዘርባጃን ግን የአርሜኒያን ክስ ውድቅ አድርጋለች። የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ባለፈው ሰኞ አርሜኒያ በክልሉ ያላትን ወረራ ያሉትን በአስቸኳይ እንድታቆምና ሰላምን የሚረጋገጠው ብቸኛው እርምጃ በተኩስ አቁም መሆኑን በመግለጽ ውጊያው ወዲያው እንዲቋረጥ ጥሪ አቅርበዋል። የአዘርባጃንና የአርመን ጦርነት ከባለፈው እሁድ ሌሊት ጀምሮ ዛሬ ሶስተኛ ቀኑን ይዟል። የተከበራችሁ የጉዳያችን ተከታታዮች፣ ዛሬ የአርሜኒያን እና የአዘርባጃን መካከል የተደረገውን ጦርነት በተለይ ዛሬ ሶስተኛ ቀኑን መያዙን በተመለከተ እና የጦርነቱ አንደምታ የተለያዩ ኃይሎችን በተለይም ቱርክ ከአዘርባጃን ጎን መሆኗን፣ አርሜኒያ ደግሞ ከሩሲያ ደግሞ ከአርሜኒያ ጎን መሆኗን እና በአርሜኒያ የጦር ሰፈር እንዳላት የሚገልጸውን ዘገባ በዚሁ እንጨርሳለን። በተመሳሳይ ዘገባ እስከምንገናኝ ሰላም ደሩ።